ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮን ሲጀምሩ በ like ጀምሩት። አሁን ወቅቱ እኛ ጋር የብርድ ሰዓት ነው እና ከብርድ ሰዓት ደግሞ የተለያዩ ምግቦች ይሰራሉ። ከዛ ውስጥ ደግሞ ይህ የምግብ አሰራር አንደኛው ነው ማለት ነው። እዚህ ጋር እንደምታዩት እንግዲህ የተለያዩ ግብአቶችን ተጠቅሜያለሁ። በነገራችን ላይ ያው short video ነው፣ መጀመሪያ ላይ አልተቀረጸም። ቢሆንም ግን እዚህ ጋር ሽንኩርት እንዲሁም ደግሞ የተለያዩ የቤት ውስጥ ቅመሞችና ተማቲም አድርጌ ነው እያበሰልኩ የነበረ ማለት ነው። እና እዚህ ጋር ቃሪያ አድርጌበታለሁ። ሁለት አይነት ቃሪያ የማያቃጥለውን ካደረኩ በኋላ ለብ ለብ ነው አሰራሩ። ልክ እንቁላል ስትጠብሱ የምትጠቀሙት ግብአት አለ አይደለ? እንደዚያ ነው ማለት ነው። ያን ያክል የሚካበድ ምንም አይነት ጊዜ አይፈጅም። እንደገና ደግሞ ያን ያክል ደግሞ ሙያም አይጠይቅም ማለት ነው። እና እንደዚህ ስጠባብስ ቪዲዮ መቀረጽ ደስ ስለሚለኝ ነው እንጂ ያን ያክል የተጋነነ ስራ ሆኖ አይደለም ማለት ነው። ውሃም አላስገባሁበትም። ልክ እንደዚህ ጠበስበስ ካለ በኋላ ባድንጃን አረግበታለሁ። በነገራችን ላይ እኔ እዚህ ቤት የሚሉት ባድንጃን ነው፣ ግን ሌላ ቦታም እንዲሁም ደግሞ ጉግል ላይ search ስታደርጉ በደርጂያን ነው የሚለውና ስለዚህ እንደ ስም አጠራሩ እንግዲህ እንደየቦታው ሊለያይ ይችላል ማለት ነው። እኔ ግን ቀለል ብዬ ለመጥራት የሚመቸኝ ባድንጃን የሚለው ነው ማለት ነው። ይሄኛውን ደግሞ በምንድን ነው በክሰል ውጭ ላይ ነው የተበሰለው ማለት ነው። አልሙኒየም ጠቀለልኩና ውስጡ የወይራ ዘይት አድርጌ እና ጨው ውጭ ላይ በክሰል በስሏል ማለት ነው። ከበሰለ በኋላ እንደዚህ ከላይ ቆዳውን አንስቼዋለሁኝ። ይሄ ደግሞ የባድንጃን መታበል ነው ማለት ነው። ከዚያ በኋላ እዚህ ጋር ጨው፣ ቁንዶ በርበሬ፣ የወይራ ዘይትና አችቶ ወይም ደግሞ vinegar አድርጌበታለሁ። ነጩን ወይም ደግሞ ጥቁሩን ማድረግ ትችላላችሁ። አችቶውን እናንተ የፈለጋችሁትን በቤት ውስጥ ያለውን ማድረግ ይቻላል። እኔ ግን ለአሁኑ የተጠቀምኩት ይህን ነው ማለት ነው። እንደዚህ ካደረኩ በኋላ አዋህደዋለሁኝ። እስከ መጨረሻው ድረስ ያልቀረጽኩበት ምክንያት አለኝ። ማለት የዚህን አይነት አሰራር ግን ለየት ያለ ሙሉ ቪዲዮ የሰራሁት አለኝ፣ እሱን እለቅላችኋለሁ ማለት ነው። ይሄ ደግሞ short video ነው። እስከ መጨረሻው ድረስ እዩት እና ይህ እንደዚህ ካደረኩ በኋላ ከላይ ደግሞ እዚህ ድንብላል አድርጌበታለሁ ማለት ነው። ድንብላል ብዙ ጊዜ እንደዚህ ጥብሳ ጥብስ ምግቦች ሲሰራ ወጥ ያጣፍጣል። ናና ማድረግ ይቻላል ማለት ነው። መጨረሻ ላይ ናና አረግበታለሁ ልክ እንደ decor ማለት ነው። እዚህ ጋር ከላይም እንደዚህ ጣል ጣል አድርጌበታለሁኝ ለጣዕሙም እንዲሁም ደግሞ ስታቀርቡ ደስ እንዲል ያደርገዋል ማለት ነው። ይሄኛው ደግሞ የምተበሉ እንደዚህ ካዋሃድኩ በኋላ ከላይ ቃሪያ እንዲሁም ደግሞ የወይራ ዘይት ከላይም አረግበታለሁ፣ ግዴታ ነው። ለምሳሌ ይህ ተላጃ ቢቀመጥ ቶሎ አይበላሽም። ከዛ ወይራ ዘይቱን እንደዚህ ከላይ ስታደርጉበት ሲበላም ደግሞ ይጥማል ማለት ነው። እዚህኛው ላይ ራሱ አስፈላጊ ከሆነ ማድረግ ይቻላል። ግን መጀመሪያ ላይ እኔ ስላደረግኩበት እንዲሁም ደግሞ አሁንም ባድንጃኑን ስጠብሰው ራሱ ዘይትም ስላለው ያን ያክል አያስፈልገውም። ይሄኛው ደግሞ ግዴታ ነው መደረግ ያለበት ማለት ነው። ከተደረገ በኋላ እንደዚህ የሚያምር ሆኗል፣ ለገበታ ቀርቧል ማለት ነው። በነገራችን ላይ በሩዝም እንዲሁም ደግሞ በሆብስ መመገብ ይቻላል። እዚህ ጋር ውጭ ላይ ያው እንግዲህ ምንድነው ከባብ ወይም ደግሞ ስጋ ተጠብሶ ነበረ። ስጋ የዶሮም ስጋ አለው። ከዛ እዚህ ጋር የምታዩት መኸለል አለ፣ እንደዚህ ተቀርቧል ማለት ነው። በክረምት ሰዓት እንግዲህ በብዛት እንደዚህ አይነት ምግቦች ይሰራሉ። ከዛ ደግሞ ውጭ ላይ መመገብ ይቻላል ማለት ነው። አሁን ሰዓቱ ምንድነው ሞቅ ሞቅ ያለ ምግብ ነው መመገብ የሚጠበቅብን ማለት ነውና ለዛ ነው ሙሉ አሰራሩን እንግዲህ ያልሰራሁበት ምክንያት ሌላ ስለሰራሁት ነው። የዚሁን አይነት ተመሳሳይ እንዳይሆን ስለፈለግኩኝ ነው ማለት ነው። እና ይህንን አይታችሁ like ካደረጋችሁ፣ ከወደዳችሁ ደግሞ share ም ካደረጋችሁ አይጠላም ማለት ነውና ሁልጊዜ የምታበረታቱኝ ያላችሁ አመሰግናለሁ። ክብር ይስጥልኝ። ሰላም ለሀገራችን ኢትዮጵያ ይብዛ። Bye bye።